ሰላም ጤና ይስጥልኝ። ውድና የተከበራችሁ የትዕግስት ቲዩብ ቻናል ቤተሰቦች ተመልካቾች እንዴት ሰነበታችሁ? እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ቤተሰቦች ዛሬ እንደ ሁልጊዜውም ለእናንተ ይሆናል ይጠቅማችኋል ብዬ ይዤላችሁ የመጣሁት ቂቤን በምን መልኩ እንደምንቀባ፣ ከምን ጋር ብንቀባው የበለጠ ጥቅም እናገኝበታለን ወይም እንዳይሸተን ቂቤን ሽታውን ለማጥፋት እንዴት አድርገን እንጠቀመዋለን የሚለውን ይዤላችሁ መጥቻለሁ። ተከታተሉኝ። እዚህ ጋር እንደምታዩት የጥብስ ቅጠል ወይም ሮዝመሪ፣ እዚህ ጋር የሻይ ቅመም ቅርንፉል አለ። እዚህ ጋር ቂቤ አለ፣ የፀጉር ቂቤ። ይህንን እንዴት አድርገን እንደምንቀባ አሳያችኋለሁ። እዚህ ጋር ደግሞ እንደምታዩት ቅርንፉሉንና ሮዝመሪውን የምንፈጭበት ነው። የሻይ ቅመሙ ትንሽ አንሷል። እናንተ ካላችሁ ጨመር አድርጋችሁ ጨምሩበት። እኔ ለጊዜው የለኝም እና አሁን ቅርንፉሉንና የሮዝመሪውን ፈጭቼ ተመልሼ እመጣለሁ። ቤተሰቦች አሁን ይሄንን ፈጭቼ መጥቻለሁ። ሮዝመሪና ቅርንፉሉን የሻይ ቅመሙን እንደዚህ አድርጌ ፈጭቼዋለሁ። አሁን ሁሌም የምጠቀምበት እቃ ይሄ ነው። እንደምታዩት ለራሴ ብዬ ያዘጋጀሁት ነው። አሁን ይሄንን የፈጨነውንና ቂቤውን ይሄን ማለት ነው አንድ ላይ እናደርገዋለን። እንደምታዩት ይሄን ያክል ቅቤ እኔ መቀባውን ያክል ነው ያደረኩት። እዚህ ውስጥ ጨምረዋለሁ። አሁን ይሄንን ትንሽዬ እሳት ላይ እናቀልጠዋለን። እንዲቀልጥልን ነው እሳት ላይ የምንጥደው። እናንተ ከፈለጋችሁ ውሃ አፍልታችሁ እቃ ላይ አድርጋችሁ እንደዚህ ማቅለጥ ትችላላችሁ፣ ወይም እሳት ላይ ትንሽ መጣድ ትችላላችሁ። አሁን እሳቴ ላይ ትንሽ እጥደዋለሁ እንዲቀልጥልኝ ከፈጨውት ጋር እንዲዋሃድልኝ ማለት ነው። ቤተሰቦች አሁን እንደምታዩት እንደዚህ ብሎ እየቀለጠልን ነው ያለው። ይታያችኋል ብዬ አስባለሁ። ሮዝመሪ እና የሻይ ቅመም አንድ ላይ አድርጌ ነው የፈጨሁት። እና ይሄ ምንድነው ጥቅሙ? አንደኛ የቅቤ ሽታ ለምንጠላ ሰዎች ቅቤው እንዳይሸት ጠረኑ ወይም ቆንጆ እንዲሆንልን ያደርግልናል። ሁለተኛ ለሚነቃቀልብን ፀጉራችን ለሚነቃቀል ለሳሳ በጣም ቆንጆ ነው። ተጠቀሙት፣ አሪፍ ነው። እኔ ቅቤን ስቀባ እንደዚህ አድርጌ ነው የምቀባው። ሁለተኛ ደግሞ የሮዝመሪውንም ጥቅም የቅቤውንም ጥቅም የቅርንፉሉንም ጥቅም በአንዴ እናገኛለን። ሶስቱን በአንዴ እናገኛለን ማለት ነው። ቆንጆ ነው፣ ተጠቀሙት። በጣም አሪፍ ነው። እንደዚህ አድርጋችሁ በተለይ ቅቤ ለማትወዱ ሰዎች እንደዚህ አድርጋችሁ ተጠቀሙት፣ መልካም ነው ብዬ አስባለሁ። ትንሽ ይቅለጥና ተመልሼ እመጣለሁ። ቤተሰቦች አሁን ቅቤያችን ውህዳችን ቀልጧል ማለት ነው። እንደምታዩት እንደዚህ ሆኗል። አሁን በንጹህ ጨርቅ አጠለዋለሁ። እኔ ሁሌ የምጠቀምበት ጨርቅ አለኝ፣ ቁራጭ ጨርቅ እዚህ ላይ አደርገዋለሁ። ውህዳችን እዚህ እንጨምራለን ማለት ነው።
አድርገን በራሱ ጊዜ ይወርድልናል። እንደምታዩት እንደዚህ ሆኖልናል። ቤተሰቦች አሁን ቅቤያችን እንደዚህ ሆኖልናል። ይህንን ፍሪጅ ውስጥ እንዲቀዘቅዝልን እናቆየዋለን። ሲቀዘቅዝ ደግሞ እንዴት እንደሚሆን ተመልሼ እመጣለሁ። አሁን ፍሪጅ ውስጥ አስገባዋለሁ እንዲቀዘቅዝልን ተመልሼ እመጣለሁ። አብራችሁን ቆዩ ተመልካቾች። አሁን ፍሪጅ ውስጥ አስገብቼው በረዶ ቤት ነው ያቆየሁት። እንደዚህ ሆኗል። ይሄንን እንዲዋሃድልን አሁን ቅቤያችን፣ ሮዝመሪያችን እና ቅርንፉላችን እንደዚህ ሆኗል። ይሄንን ከቻላችሁ እኔ አሁን በዚህ ፈጨዋለሁ፣ ትንሽ እንዲዋሃድልኝ። እናንተ በዚህ ካልቻላችሁ አንዴ ላሳያችሁ። በዚህ ካልፈለጋችሁ በዚህ ማዋሃድ ትችላላችሁ። እኔ አሁን በዚህ ፈጭቼ አደባልቄ ተመልሼ እመጣለሁ። ተከታተሉ ቤተሰቦች። አሁን እንደዚህ አድርጌ ፈጭቼዋለሁ እንደምታዩት። ቅቤያችን እንደዚህ አድርገን መጠቀም እንችላለን ማለት ነው። ቅቤ እንግዲህ እንደሚታወቀው ለፀጉር በጣም ቆንጆ ነው፣ ያሳድጋል። ከቅቤ ጋራ ደግሞ በተለይ የቅቤ ሽታና ቅቤ ለማንወድ ሰዎች እንደዚህ አድርገን ብንጠቀመው በጣም አሪፍ ነው። አንደኛ ሽታው የጥብስ ቅጠሉና ቅርንፉሉ ሽታ ነው የሚሸተን። የቅቤው ሽታ በቃ ጠፍቷል አሁን። ሁለተኛ ደግሞ ጥቅሙ የቅርንፉሉና የጥብስ ቅጠሉ ጥቅም ከቅቤው ጋር ሲዋሃድ በጣም ቆንጆ ነው። በተለይ ፀጉራችሁን ለሚነቃቀልባችሁ ሰዎች ሞክሩት፣ በጣም ቆንጆ ነው። እኔ ወደ እናንተ ይዤላችሁ የምመጣው ለእኔ የጠቀመኝን ለእናንተ ለምን ለቤተሰቦች አላካፍላቸውም ብዬ ይዤ መጥቻለሁ። ይሄን ይመስላል። አሁን ደግሞ ስቀባ ታዩኛላችሁ ቤተሰቦች። አሁን ቅቤያችን ለመቀባት ዝግጁ ሆኗል። የሶስት ነገር ነው እዚህ ውስጥ ያለው ቅቤ፣ የጥብስ ቅጠል፣ ሮዝመሪ፣ ቅርንፉል፣ የሻይ ቅመም ነው ማለት ነው። አሁን በጣም ደስ ነው የሚለው። አሁን እንቀባለን ማለት ነው። በጣም ቆንጆ ነው፣ ሞክሩት። በተለይ ኢትዮጵያ ላለን ሰዎች ቅቤውን ባዶን ከመቀባት እንደዚህ አድርገን ብንቀባው በጣም አሪፍ ነው። ቅቤ እንግዲህ ለፀጉራችን በጣም ቆንጆ ነው፣ ያሳድጋል፣ ያፋፋል። በዛ ላይ ደግሞ ከቅቤው ጋር ደግሞ ሮዝመሪው፣ ቅርንፉሉ ወይም የሻይ ቅመሙ ሲኖርበት ቆንጆ ነው ማለት ነው። ለሚበጣጠስባችሁ፣ ለሳሳ እና ለሚያሳክካችሁ ቅርንፉል እንግዲህ የታወቀ ነው። ቅርንፉሉን እየጨመርኩት ለዛ ነው። በዛ ላይ ደግሞ ሽታውን ይቀይርልናል። አሁን ደግሞ እየተቀባው አሳያችኋለሁ። ቤተሰቦች ተጠቀሙት፣ ቆንጆ ነው። ቪዲዮን አይታችሁ ከወደዳችሁት like፣ subscribe፣ comment ማድረጋችሁን እንዳትረሱ። ቤተሰቦች አበረታቱኝ። አሁን ደግሞ ስቀባ አሳያችኋለሁ። ቤተሰቦች አሁን እንደምታዩት ወደ ሊቀባ ነው፣ ይታያችኋል ብዬ አስባለሁ።
ሲቀዘቅዝ ራሱ ደስ ሲል ያው ቅቤ እስከመሆኑ ድረስ እንግዲህ እንደዚህ እያደረግኩ እቀባዋለሁ። ጨርሼ ተቀብቼ እመለሳለሁ። ቤተሰቦች አሁን እንደዚህ አድርጌ ተቀብቻለሁ። ውስጥ ውስጡን ሲቀዘቅዝ ደስ ሲል ስማ ራስ ያረሳል። እውነት ራስ ነው የሚያርስ በቃ። ያው ማንኛውንም ውህድ ተቀብተን ማሳጅ ማድረግ ግድ ይለናል። ደስ ሲል ቅዝቃዜ ወስነው እንደዚህ እያደረጋችሁ ፀጉራችሁን አሳድጉ። በጣም ቆንጆ ነው እውነት ትጠቀሙበታላችሁ። አሁን ሽታው ቂቤ ቂቤ አይሸትም። በቃ ሽታው የጥብስ ቅጠሉና የሻይ ቅመሙ ሽታ ነው ያለው። በጣም አሪፍ ነው። እንደዚህ ያደርጋችሁ ተጠቀሙ። ያው ቂቤ ለፀጉራችን አስፈላጊ ነው። ለሚነቃቀልባችሁ፣ ለሳሳባችሁ እንደዚህ እያደረጋችሁ ተጠቀሙት። ቤተሰቦች አሁን እኔ እንደዚህ አድርጌ ተቀብቼዋለሁ። እናንተ በሻሽን ማሰር ትችላላችሁ፣ በላስቲክ ማለት ነው። ካልፈለጋችሁ ደግሞ እንዲሁ ማስቀመጥ ማቆየት ትችላላችሁ እና 2 ሰዓት 3 ሰዓት አቆይታችሁ መታጠብ ትችላላችሁ። ቀኑን ሙሉ አስቀምጣችሁ መታጠብ ትችላላችሁ። እንደሚመቻችሁ ነው። እኔ አሁን 2 ሰዓት ቆይቼ ታጠበዋለሁ፣ ምክንያቱም አይመቸኝም። እና ቤተሰቦች በጣም አሪፍ ነው፣ ተጠቀሙት። ይሄ ቪዲዮውን እንደምትወዱት ተስፋ አደርጋለሁ። አዲስ የሆናችሁ like፣ subscribe፣ comment በማድረግ አበረታቱኝ። ስለነበረን ቆይታ አመሰግናለሁ። ድጋሚ በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ።